ጤና ይስጥልኝ፣ እንደምን አላችሁ? ይህ ሳሚ ቪዥን ቱብ ቻናል ዘወትር ወደ እናንተ አዳዲስ የሆኑ ነገሮችን ይዞላችሁ መጥቷል። ዛሬም እንግዲህ እንደተለመደው አንድ አዲስ ነገር ይዘንላችሁ መጥተናል። ይህም ምንድን ነው? ከመስቀል አደባባይ ጋር ተያያዥነት ያለው ጉዳይ ነው። አዲስ የወጣ መረጃ አለ፣ የምታዳምጡት ይሆናል። የከተማ አስተዳደሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ጋር ተወያየ። አዲስ አበባ፣ የካቲት 8 2014። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ጋር ውይይት አደረገ። በዚህም ወቅት መስቀል አደባባይና በጃን ሜዳ ባህር ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት መደረጉን ነው የተመለከተ ነው። ውይይቱ በፍጹም ቅን ልቡና መደማመጥና መግባባት በተሞላበት ስሜት መካሄዱን ነው አስተዳደሩ ያስታውቋል። በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባህር ጥምቀትን በተመለከተ የተነሱ ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል ተብሏል። ወደፊትም ቤተ ክርስቲያን የከተማ አስተዳደር በልማትና በሰላም በተያያዥ ጉዳዮች ዙሪያ ከመቼም ጊዜ በበለጠ በተቀራረበው እንደሚሰሩ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ምንጭ እንግዲህ አጠር ያለች መረጃ ናት የሰጠነው። እንግዲህ የአዲስ አበባ ከንቲባ ከመስቀል አደባባይ ጋር ተያያዥነት ያለውን ከኢትዮ ኦርቶዶክስ ቤተክርስቲያን ሃይማኖት አባቶች ጋር ውይይት አድርጎ ስምምነት ላይ እንደደረሰ ነው መረጃዎቹ የሚያመለክተው። እንግዲህ ምንጩን ያገኘነው ፋና ብሮድካስቲንግ ነው። ይህንን መረጃ ከ14 ደቂቃ በፊት ነው ለእኛ ያገኘነው። እንግዲህ እኛ ያዳመጥነውን፣ እኛ ያየነውን ለእናንተም በዚህ መልኩ አጠር አድርገን ጽሁፉን ለማንበብ ለማይመቻችሁ ሰዎች በዚህ በድምፅ አድርገን አቅርበናል። ከተመቻችሁ ለሌሎችም እንዲደርስ share እንድታደርጉ ጋበዝኳችሁ። ሀገራችን ሰላም ያድርግልን። እንግዲህ መላ ዓለም ላይ የምትገኙ ውድ ኢትዮጵያውያን ለሳውዲ እስረኞች ድምፅ መሆናችንን መቀጠል አለብን። ፍትህ እንደሚገባቸው በየሚዲያው መስራት ይጠበቅብናል። በያላችሁበት ሁሌም እንደምንለው ሰላምንና ጤና እንመኛለን። ይህን ቻናል subscribe እያደረጋችሁ በየጊዜ የምንለቃቸው አጫጭር መረጃዎችና እንዲሁም አጫጭር አስተማሪ፣ አነቃቂ መልእክቶች እንዲደርሱ ጠቃሚ የሆኑ ነገሮችን ለማግኘት subscribe አድርጋችሁ ቤተሰብ እንድትሆኑ ጋበዝኳችሁ። በያላችሁበት ሰላማችሁ ይብዛ። ሳሚ ነኝ።
ንገሪው።
ይሄ እንትን ነው፣ መስቀል አደባባዩ ያው።
ፋንታ ቆርጧል። ሽሮ።
ፋንታ ይለኛል እንዴ? ፋንታ ትላለህ። እሺ፣ አሁን እየወጣን ነው፣ እየሄድን ነው። እንዴ ልጅ ያለው እኮ ነው። ስልኩን ከወሰዱብኝ አትደውሉብኝ። እኮ ለዛ ነው እኔ የምጠነቀቀው።
እዛ ዋጤ ቀን
ፖሊሶች ስልክ
አውቀው ነው እንደዚህ ስላልገባ።
ሳሙኤል ይላሉ አባ ሳሙኤል ዘዋልድባ በንጉሥ ኃያል ቤቴ ግባ አስባርካለ ሰውን ምድር አንተ ነህ አንተ ነህ እግዚአብሔር። ኧረ ውሃ ፈልገን ግማሽ ስንት ነው? በቃ ይሁን። እሽግ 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 ነው የፈለግነው።
ምንም ሩብም okay፣ እሽግ አይቻልም።
እዚህ ጋር እኮ ነው ልንሰጣቸው።
ልጆች እኮ ነው።
መጠጣት አይቻልም። በዚህ ገባ መጠጣት አይቻልም ማለት እኔ ራሱ ያመጣ ነበር። አምጥቼ መንገድ ላይ ከለከለ።
እና አይቻልም።
አይቻልም።
እሺ እሷን እንውሰዳት። እሺ በዚች ጋር መውረድ እንችላለን እኮ። ያው ልጁ እኮ እያመጣ ነው አቦ።
በዚች እኮ ነው
እሷን ስጭን። እሺ አማ
ያለውን ስጭን።
ያለውን ስጭን። ብድር ነው ታዲያ ሂሳብ ነው። ኧረ ይኸው ሂሳብ የምን አስበሽ ነው? ይኸው ኧረ በቃ ያ አንቺ ቁረጪ በእናትሽን ዝም ብለሽ።
አንኪ።
ሌላ የለም። በቃ ይሄ ብቻ ነው። እዚህ ሰፈር ውሃ የለም ማለት ነው።
ለእነማን ነው የምንሰጠው?
አንተ ከልክለውክ ነው። በቃ እንግዲህ አንድ ነው ያገኘ ነው። እሷንም እናከፋፍል።
ልጆቹን እየጠራን አንዳንድ
ውሃ አይቻልም እያሉ ስለሆነ
አራት ሰው ማለት
ለምንም ሃይላንዱ ነው አይፈቀድም እያሉ።
የምኑ ካርዳ ነው ያቡ?
ዋን አንድ ሰው አራት። እሺ እንትን ዋን እንሰጠው ዋን።
እንዴ ምን ነው?
እሺ ግን ከምናሰው
ይሄ በዚህ ጋር እኮ እንወርዳልና እንዴ ዝም ብለን እንውረድ። ምን አስበህ ነው እንዴ? አይቻልም። ስንት ነው የሰጠውሽማ? 120 ብር ነው። ሂድ እሺ ፈጽም። እሺ፣ እግዚአብሔር ያክብርልኝ ሁላችሁንም። ውሃም ያው እንግዲህ ከናንዬ ውሃም አይቻልም እያሉ ነው። ውሃም መስጠት አይቻልም አያሳልፉም እያሉ ነው። ስለዚህ አንድ እስቲ እሱንም አንድ ይዘናል። እሱንም ካሳለፉን እንትን ልንል ነው። አይ የሉም በቃ እዚህ ጋር በቃ እዚህ ጋር ስጣቸው። ስጣቸው። ውሃ የሚፈልግ ውሃ የሚፈልግ ውሃ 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 የሚፈልግ። ወይኔ 20% አንተ ስልኬ 20% ደረሰ። Power bank ቆይ ማንን እንዴት ተዋጣ? የሀብታሙ ስልክ አታውቀውም?
ኧረ እኔ ባለፈው እኮ አለ ግን ሞተረኛ ልጆችም
የሀብታሙን ስልክ ወይም ደግሞ ሰዓቱ ሲደርስ በመድኃኒዓለም።
ለምንድን ነው የምትጨናነቀው ወንድሜ?
አይ ምን
ለምንድን ነው የምትጨናነቀው?
እና charge power bank
እኔም አላወቅኩም። የተዋህዶ ልጆች ይኸው እዚያ ያሉ። አሁን power bank ያስፈልገናል። ሰዓቱ በደረሰ ሰዓት power bank፣ power bank፣ ሞተር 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 መጫን ደግሞ አይቻልም ተብሏል።
እስቲ ባትሪ ከዘጋ ያናድዳል። ቻርጅ አድርገው፣ ቻርጅ አድርገው። 20% አለው። እስቲ እስከዛ power bank አገኘን አገኘን። Live እኮ ሲደረግ እኮ ባትሪ ነው የሚያደርገው።
እና እንዴት ነው? ኧረ አትደውሉ፣ ፍሬ እየደወለች አትደውሉ።
ፍሬ። እባካችሁ እዚህ ያላችሁ አማን አንድ ያስገባኝ።
ማን ያለው?
ያው
ሰዎች ላይ መጥራሉ እያ በምትለው